السلام عليكم ورحمة الله وبركاته። ዛሬ ይዤላችሁ የመጣሁት ርዕስ لو أنني تمكنت من الحمار الذي مر علي في صلاة الظهر፣ صلاة الظهر ላይ በእኔ አጠገብ ያለፈውን አህያ በደረስኩበት ኖሮ የሚል ነው። ይሄ ምንድነው? في الأدبيات الوعظية ለሰዎች ምክር በምንሰጥበት በምንለግስበት ጊዜ አስፈላጊ ከሆኑ አዳቦች ውስጥ ሲጠቀስ የሚጠቀስ የታወቀ የሆነ ታሪክ አለ። እሱም أن رجلا سمع أذان الظهر فخرج متوضئا ይላሉ። አንድ ሰው የዙህር አዛን ሰማና ውዱእ አድርጎ ወጣ። لكي يصلي في بيت الله፣ የአላህ ቤት መስጂድ እሰግዳለሁ ብሎ ነበር አወጣጡ። فمر برجل على نخلة يعالج شيئا من تمرها፣ አንድ ሰውዬ ከተምሩ ጋር እየታገለ ከተምሩ ዛፍ ላይ ያየዋል። ይሄ ለዙህር የወጣው ሰው። فخاطبه بغلظ፣ በጣም በቁጣ ያናገረው ገባ። ወደ መስጂድ የሚሄደው ሰው ማለት ነው። أأنت أصم لا تسمع፣ አንተ ደንቆሮ ነህ አትሰማም። الأبعد حمار لا يدرك ولا يعي፣ ከሩቅ ያለው ሰው አዛን ሰምቶ ሲመጣ አህያ ነው እንዳንተ ስራ የለውም አይገነዘብም ማለት ነው፣ አያውቅም ማለት ነው። አንተ ብቻ ነው የምታውቀው ማለት ነው። انزل حتى تصلي፣ በል ውረድና ስገድ። ألست مسلما፣ ሙስሊም አይደለህም? አዛን እያለ ምን እዚህ ገትረሃል እያለ እንግዲህ በጣም አብጠለጠለው። فقال ያ የተምር ግንዱ ላይ ያለ ሰው ምን አለ? ገበሬው ማለት ነው። إن كنت رجلا حقا فانتظرني حتى أنزل፣ እንደው አንተ ወንድ ከሆንክ ቁመህ ጠብቀኝ እስቲ አለው። ሊደባደበው ማለት ነው። فغطى وجهه وأسرع፣ ያ መካሪ ፊቱን ሸፋፍኖ ፈጥኖ ከዛ አካባቢ ጠፋና አመለጠ። فذهب فصلى፣ ሄዶ መስጂድ ሰገደ። ثم تأمل فيما صنع፣ ከዛ ምንድነው ያደረግኩት ግን ሲል አስተዋለ። فقال لقد أخطأت الوسيلة التي توصلني إلى الغاية الصحيحة፣ ወደ ትክክለኛው ዓላማዬ የሚያደርሰኝን አቀራረብ ተሳስቻለሁ ብሏል። الغاية أن ينزل هذا ليصلي፣ ይህ ሰው ወርዶ እንዲሰግድ ነበር እኮ ዓላማዬ። هذه غاية صحيحة شريفة፣ ይሄ ትክክለኛና የተቀደሰ የተከበረ ሐሳብ ነው። ولكن الوسيلة كانت خاطئة፣ ነገር ግን ይህንን ሐሳቤ እንዲቀበለኝ የሄድኩበት መንገድ በጣም የተሳሳተ ነበር አለ። ራሱን ገሰጠ። جاء في صلاة العصر وقد سمع الأذان፣ አዛን ሰምቶ አሁንም እንደተለምዶ ሁሌ ወደ መስጊድ ይመጣልና ይሄ ሰው ለሰላት العصር ከቤቱ ወጣና መጣ። وكان الرجل على رأس النخلة فقال له፣ ያ ሰው የቀደሙ ሰውዬ አሁንም እዛው ተምሩ ላይ ሆኖ ስራ እየሰራ ነው ያገኘው። ምን አለው አሁን? يا أخي ወንድሜ አለው፣ أسأل الله تبارك وتعالى أن يمن عليك برزق وفير من تمر هذا العام፣ ከዚህ ዓመት ተምር ብዙ የሆነ ርዝቅ አላህ እንዲሰጥህ አላህን እጠይቀዋለሁ አለ። وأن يبارك في عافيتك وفي صحتك፣ በጤንነትህ በዓፊያህ አላህ በረካ እንዲያደርግልህ እጠይቀዋለሁ። إنك لشدة شغلك فيما أنت فيه፣ ያለህበት ስራ በጣም ስለወጠረህ لعلك لم تسمع أذان العصر بارك الله فيك፣ የዐስር አዛን አልሰማህም መሰለኝ፣ አላህ በረካ ያድርግህ አዛን ተብሏል አለ። وسمتك سمت أهل الصلاح፣ ሲያዩህ ደግሞ የጥሩ ሰዎች ሁኔታ ነው ከአንተ ላይ የሚታየው ብሎ አለው። فقال ይህ ገበሬ ከተምሩ ዛፍ ላይ አናት ላይ ያለው ምን አለ? فقال جزاك الله خيرا አላህ ይመንዳህ አለው። وأخذ ينزل من أجل أن يدرك الصلاة አሁን ሰላት ሊሂድ በቃ ብሎ ከተምሩ ግንድ ላይ መውረድ ጀመረ። وهو يقول እንዲህ እያለ ነበር ከተምሩ ግንድ ላይ የሚወርደው፣ لو أني تمكنت من الحمار الذي مر علي قبل صلاة الظهر ከሰላት الظهر በፊት በዚህ አቅራቢያ ሄዶ የነበረውን ያንን አህያ ባገኘሁት لأوجعته ضربا ደህና አርጌ ደብድቤ አቆስለው ነበር አለ። أما أنت فبارك الله فيك አንተ ግን ደህና ሰው ነህ፣ አላህ በረካ ያድርግህ አለ። ተመልከቱ፣ وهو هو ይህ ሰው ራሱ ነው። هو والحمار سواء ከመሆኑም ጋር በቅድሙ አቀራረብ እሱና አህያ እኩል ሆነዋል ማለት ነው። ምን ለማለት የተፈለገው نتوسل بالوسيلة الصحيحة إلى الغاية الصحيحة ጥሩ ዓላማ ካለን በጥሩ መንገድ በጥሩ አቀራረብ በትክክለኛ አካሄድ መጓዝ ግዴታ ነው። كثير من الناس يغيرون المنكر بمنكر أكبر منه ብዙ ሰዎች ጥፋትን ከሱ በበለጠ ጥፋት ነው የሚመልሱት። وهذا ليس من دين الله ይህ የአላህ ዲን አይደለም። هذا حرام ይህ የተከለከለ ነው። ምንጭ الشيخ محمد سعيد رسلان حفظه الله።